የጀግናው እሸቴ ሞገስ ባለቤት ወይዘሮ ወለላ ይመኑ ለእሸቴ ሞገስ ሁለተኛ ባለቤት ነች። ይታገሱ እሸቴን ከመጀመሪያ ሚስቱ ከወይዘሮ ወሰኔ ዳምጤ ነው የወለደው። እኔ አልወለድኩትም። እኔና እሸቴ ትዳር ከመመስረታችን በፊት እኔም ሌላ ባል አግብቼ ልጆች ወልጄ የመጀመሪያ ባሌም ባደረበት ሕመም ምክንያት በሞት አጥቼ ነው እሸቴን ያገባሁት። ባለቤቴ እሸቴ ሞገስም ከመጀመሪያ ሚስቱ ከወይዘሮ ወሰኔ ዳምጤ አራት ልጆች ከወለደ በኋላ ትዳሩን ፈቶ ነው የተጋባ ነው። እኔና እሸቴ በትዳር ዓለም ስንኖር 25 ዓመት አድርገናል። ምንም ይህን ያህል ዓመት በትዳር አብረን ብንኖርም ስሙ ትዳር ነው እንጂ እሸቴ ለእኔ ባልም ወንድምም አባትም ሁሉ ነገሬ ነው። በእኔ አንደበት እሸቴን ልገልጸው አልችልም። እሸቴን ልተርከውም አልችልም። ይከብደኛል። ቃላትም አላገኝለትም። ምን ቃላት እሸቴን ሊገልጸው ይችላል? ፈጣሪ እንደሱ ብልህ አስተዋይ አድርጎ ፈጥሮኝ ቢሆን ኖሮ እሸቴን በገለጽኩት ነበር። እሸቴ አይደለም ከኔ ከማንኛውም የሰው ፍጥረት የተለየ ሰው ነበር። ይህንን ሲፈጥርም የተለየ በሕይወቱ ሲኖርም እጅግ ግሩም የሆነ ሰው፣ ሲሞትም አሟሟቱ ያማረ የተለየ ሰው፣ አስደናቂ ሰው እንዴት ልግለጸው? እኔ የቤት እመቤት ነኝ፣ ምንም አላውቅም። የቤት ውስጥ በውጭም የሚያምርበት እሱ ብቻ ነው። እሸቴ ግሩም የሆነ ባል፣ ግሩም የሆነ አባት፣ እጅግ ቤተሰቡን የሚወድ ኃላፊነት የሚከብደው አስደናቂ አባወራ ነው። ከእሸቴ ጋር ስንጋባ ከላይ እንደገለጽኩት ከመጀመሪያ ባለቤቱ የወለዳቸው አራት ልጆች አሉት። ልጆቹ እኔ በትዳር ወደ እሸቴ ቤት ስገባ ሕፃናት ናቸው። እኔም ከመጀመሪያ ባለቤቴ ሶስት ልጆች ወልጄ ነበር። በእርግጥ ቤተሰቦቼ ከሌላ የተወለዱ ልጆች ይዘሽ የምን ባል ነው በማለት እንዳላገባ ከልክለውኝ ነበር። ነገር ግን የእህል ውሃ ነገር ሆነና ከእሸቴ ጋር ተጋባን፣ አብረንም ኖርን። እኔም ከቀድሞ ባለቤቴ የወለድኳቸው ልጆቼን ቤተሰቦቼ ጋር ትቼ የእሸቴን ልጆች እንደ ልጆች አድርጌ ከኔው የተወለዱ ያህል እስኪሰማኝ ድረስ ልጆቹን ማሳደግ ጀመርኩ። እኔ በተለይ በትዳር ግንኙነታችን እጅግ ደስተኛ ነበርኩ። እኛ እጅግ የሞቀና የከበረ በፍቅር፣ በመተሳሰብ፣ በመደማመጥ፣ በመነጋገር፣ በመከባበር የታጀበ ሕይወት መምራት ጀመርን። እሸቴ ከቤተሰቦቹም ጋር በፍቅር ተግባባ። ለቤተሰቦቼ የሚገባቸውን ክብር ይሰጣል። እነሱም አብዝተው ወደዱት። እሸቴ እጅግ በጣም ጥሩ ሰው ነው። እኔና እሸቴ ከተጋባን ጀምሮ ለቤተሰቦቼ ልዩ ፍቅር ይቸራቸዋል። እሸቴ ቤተሰቦችን በሙሉ ከልብ አብዝቶ ይወዳቸዋል። በተለይ ከአባቴ ጋር የጠበቀ ዝምድና መሰረቱ። አባቴም ይወደዋል። እሸቴም አባቴን ያከብረዋል ይወደዋልም። ከአባቴ ጋር ሲገናኙ አባቴም እኛ ጋር ቤት ከመጣ እንዲሁ ሌሊቱ ሙሉ ሲጫወቱ ሲያወሩ ነው የሚያድሩት። ወላጅ አባቴም ጀግና ነው። በሕይወቱ በብዙ ውጣ ውረድ ውስጥ አልፏል። ብዙ የጀግንነት ተግባር ፈጽሟል። በእርግጥ የእኛ ሰው የእኛ ሀገር ሸዋ የእኛ የይፋት ሰው ጀግንነት ምን ይወጣለታል? ድፍን ይፋት ሁሉም ጀግና ነው። አትንኩኝ ባይ ነው። ታዲያ አባቴና እሸቴ ሲገናኙ ስለ ጀግንነት ተግባር፣ ስለ ወንድነት ተግባር ሲያወሩ፣ ደግሞም ስለ ጥንቱ ቀደም ስላሉት ሰዎች ጀግንነት ታሪክ ሲያወሩ፣ ስለ ወቅቱ ጉዳይ ሲያወሩ ብቻ የማይነሳ ነገር የለም። ከተገናኙ ይህንን የመሳሰለ ነገር ነው የሚያወሩት። እንዲሁ አንዱን ሲያነሱ አንዱን ሲጥሉ ሲጫወቱ ይመሻል ይነጋል። በጣም ይዋደዳሉ። ተኝተን ለምንነሳው በእንቅልፍ እንኳ አይተማመኑም ነበር። አባቴ እኔን ከዚሁ ሰው ወዲህ አማቼ ወዲህ ወዳጄ እንዳታቀያይምኝ አደራ፣ ልጆቹን በደንብ ያዢ ይለኛል፣ ያስጠነቅቀኛል፣ ይመክረኛል። እሸቴ ቤቱ የሞላ ነው፣ የሚጎድል ነገር የለም። መብረር ነው፣ መስራት ነው፣ ማምጣት ነው፣ ማቅረብ ነው። ምን ጎሎ? ሁል ጊዜ ፋሲካ ነው። ሁሉ የተትረፈረፈ ነው። ቀን ቀርቶ ሌሊት ይሰራል። ከእኔ ጋር ስንጋባ ትዳር ስንመሰርት እሸቴ በልብስ ስፌት ስራ ነበር የሚተዳደር። ታዲያ ቤቱ ሁሉ ሙሉ ነው። ከተማ ውስጥ የልብስ ስፌት ሱቅ አለው። እዛ ሱቅ ውስጥ ሲሰራ ይውላል። እቤት ደግሞ የሚሰራው ማታ ጭኖ ይመጣና ሌሊቱን ሙሉ ሲሰራ ያድራል። እቤት ውስጥ ደግሞ ሌሊት የሚሰራበት የስፌት ማሽን አለው። ባለቤቴ እሸቴ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀሰው በብስክሌት ነው። ሌሊት የሚሰራው ማታ ከሱቅ በብስክሌት ጭኖ ይመጣል። እራት ከበላን በኋላ ስራ ላይ ቁጭ ይላል። ከሌሊቱ 6 ሰዓት 7 ሰዓት ሲሆን ኧረ እባክህ ተኛ እለዋለሁ። እሺ ይልና ትንሽ ጋደም ብሎ ትንሽ ያንቀላፋና ደግሞ ሌሊት 10 ሰዓት ከመኝታው ብድግ ይልና ወለላ አንቺ ተኚ እኔ ልስራ ይለኝና እዛው ስራው ላይ ቁጭ ይላል።
ጭኖ ያመጣውን ልብስ ሲሰፋ ይነጋል። ሲነጋ ቁርስ አድርጎ ሲሰራ ያደረውን ልብስ በስርዓት ያጣጥፍና በብስክሌት ጭኖ ወደ ሱቅ ይጓዛል። ከዛ ደግሞ መስኖ የእርሻ ስራ አለ። እዛ ደግሞ ለሰራተኛ ምሳ በብስክሌት ጭንና ወደ መስኖ ስራ ደግሞ ይወርዳል። ከዛ ከእርሻ ስፍራ ተመልሶ ደግሞ ወደ ሱቅ ይገባል። ሲሰራ ይውላል። ማታ ደግሞ ያው የተለመደ ተግባሩ ነው። ሌሊት የሚሰራውን ጭኖ ይወጣል። እሸቴ እጅግ አብዝቶ ስራ ይወዳል። ጊዜውን በማይሆን ሁኔታ ማባከን አይፈልግም። መስራት መስራት ነው። እሸቴ ጋር እረፍት የሚባል ነገር የለም። ድካም የለም። መዘናጋት በፍጹም የለም። አስገራሚ ሰው ነው። በዚህ ጥረቱ ቤቱም ስራን ልጆቹም አደጉ፣ ተማሩ። ከዛ ደግሞ ወደ ንግድ እንግባ አለ። ወደ ንግድ ገባን። ልብስ ስፌቱ ቀረ። ግብርናውና ንግዱም መስራት ጀመረ። እሸቴ በመስኖ የተለያየ ነገር ያመርታል። ሽንኩርት ያመርታል፣ ትንባሆ ያመርታል። በሁሉም አይነት በግብርናው በሰፊው ይሰራል ይሰራል። ከዛ በኋላ ደግሞ እህል ንግድ ጀመር። አብሬው መስራት ጀመርኩ። እኔም በዚህ እጅግ ደስተኛ ነበርኩ። ቀኑን ሙሉ በሱቃችን ውስጥ በሳህን እህል ስንሰፍር ስንሸጥ እንውላለን። የእህል ሚዛን የተገዛ በኋላ ነው። የእህል ንግድ ስራውን በመጀመሪያ ጊዜ ስንጀምር እህል በሳህን ነበር የምንሰፍረው። የእህል ሚዛን ከገዛም በኋላ እኔ ሚዛን ካገኘው እኔ ብቻዬን መስራት እችላለሁ፣ አንቺ ቤትሽ እረፊ እያለኝ መልሼ የቤት እመቤት ሆንኩ። አሳረፈኝ። የምንኖርበት ቀበሌ አስተዳደር ለስራ ያለውን ፍላጎት፣ ያለውን ጥረት፣ ለስራ ያለውን ተነሳሽነት ምን ሊያደርግ እንዳሰበ ተናገረ። እነሱም ማለትም ቀበሌዎቹም ቀድመውት ያውቁታል። ሲያመለክት ያለምንም ማንገራገር ኮንቴነር ሰጡት። መልሶ ደግሞ የመጀመሪያውን ከእኔ ጋር ተነጋግሮ እኔን አሳምኖ ሲያበቃ ለወረዳው መስተዳደር ለባለቤቴም ነጋዴ ነች አለና አመለከተ። በድጋሚ በሁለታችንም የንግድ ፈቃድ አወጣና ሁለተኛ ኮንቴነር ከመስተዳደር አገኘን። በሁለት ስፍራ ስራችንን መስራት ቀጠልን። ለምሳሌ ማሽላውን፣ ፉርሽካውን፣ ጥራጥሬውን ሁሉን እንሰራለን። ታዲያ ወለላ ይለኛል። አቤት ስለው ሚዛን ላይ ተጠንቀቂ አደራ፣ የሰው ሀቅ ወደኛ እንዳይመጣብን ይላል። እሱ ሚዛን ላይ በጣም ይጠነቀቃል። ገፋ አድርጎ መዝኖ ነው የሚሰጠው። መኖሪያ ቤታችን ቦታው ማለትም ግቢው ሰፊ ነው። አሁንም ደግሞ ቆየና ምክሩን አመጣ። ከቦታው ላይ ደግሞ ቀንሰን ቦታ ሸጠን ሲኖትራክ መኪና እንግዛ አለና አሳመነኝ። እሱ በተፈጥሮ ያሰበው ያቀደው የተመኘውን ሁሉ ስለሚሳካለት እንዳለው ከቦታው ቀንሰን ሸጠን ያሰበውን ሲኖትራክ መኪና ወዲያውኑ ገዛን። ከዛም ከጊዜ ወደ ጊዜ እየተለወጥን እያደግን ገንዘብ እየያዝን መጣን። ልጆቹም በትምህርታቸው እጅግ በጣም ጎበዞች ናቸው። የመጀመሪያ ልጃችን ይታገስ ግን ትምህርቱን ከ9ኛ ክፍል አቋርጦ ወደ ውትድርናው ማለትም ወደ መከላከያ ሰራዊት ገብቶ ነበር። ከዛ በራሱ ጊዜ ውትድርናውን ተወ። የተለያዩ ስራዎች ሞከረ። በሾፌርነት እየተቀጠረ መስራት ሞክሮ ነበር። በኋላ ይሄ መኪና ሲገዛ ይታገሱ መኪናውን ያዘ። አባቱም ልቡ አረፈ። ልጁም እጅግ በጣም ደስ አለ። እንዳውም ታናሽ ወንድሙን ኤፍሬም ሞገስን ከነበረበት ከተመደበበት ዩኒቨርሲቲ ለእረፍት መጣ። ታዲያ በዚህ ጊዜ ይታገስ ለኤፍሬምም ወደ ዩኒቨርሲቲ ተመልሰህ ባትሄድስ፣ እኛ ይህን የያዝነውን ዓመት በሰላም ይለቅ እንጂ አብረን እንሰራለን ይለዋል። ከሰራን ደግሞ እንለወጣለን። ለምንድን ነው 5 ዓመት የምትቆየው? ያለውን ሁኔታ የሚመች ከሆነ ደግሞ ዩኒቨርሲቲ ግቢ ውስጥ ስጋት ከሌለብህ ትምህርቱን ጨርሰው፣ አለበለዚያ ግን አትጨናነቅ ይለው ነበር። የትምህርት ጠቀሜታ ጠፍቶበት ወይም ወንድሙ ትምህርቱን እንደሱ እንዲያቋርጥ ፈልጎ ሳይሆን ያለው የሀገራችን የጸጥታ ሁኔታ ስጋት ውስጥ ከቶት ነው። ታዲያ ይታገስ ይህንን ምክር ያመጣው ወንድሜን በግርግር ባጣውስ፣ እማራለሁ ብሎ የትም ቢቀርብኝስ በማለት ለወንድሙ ተጨንቆ ነው። የሀገራችን ሁኔታ ከቀን ወደ ቀን እየባሰበት ባለበት ሁኔታ፣ የፖለቲካው ትርምስ እንዲህ በሆነበት ሰዓት፣ ሰው በሰላም ወጥቶ በሰላም በማይገባበት ወቅት ወንድሜ ለትምህርት ብሎ ሄዶ የትም ከሚቀርብኝ ሀገር ሰላም ከሆነ አብረን ሰርተን እናድጋለን፣ አብረን እንለወጣለን ብሎ ያስብ ነበር። ኤፍሬምም ለወንድሙ ይታገስ እውነት ነው ወንድሜ፣ የተማረውስ ምን ስራ አለው? ምንስ ተስፋ አለው? አንተ እንዳልከው ወደ ዩኒቨርሲቲ ባልሄድስ በማለት ተስማማ። መጀመሪያውኑ ሲጀመር የተመደብኩበት በማልፈልገው field የትምህርት መስክ ነው። ዩኒቨርሲቲ እንደሆነ አይቼዋለሁ። ዩኒቨርሲቲውን ባየነውና ለዩኒቨርሲቲ ባልበቃ ኖሮ ይቆጨኝ ነበር። በቃ አልሄድም በማለት የወንድሙን ሀሳብ ተቀበለ። ኤፍሬም ይህንን በመወሰኑ ይታገሱ ደስ አለው።
ስጋት ቀነሰለት። በመጀመሪያ ግን እህታችን ሚጣ ቤዛ ታማለች፣ እሷን ወደ ጸበል ወስደን እንመለሳለን። ከጸበል ስንመለስ ኮስተር ብለን ስራችን እንሰራለን ይለው ነበር። ታዲያ በምክክራቸው ይታገስ ደጋግሞ ግን ኤፍሬምን ይህቺ 2014 ካለቀች ስጋት አይግባህ፣ ሀብታም ነው የምንሆነው ይለው ነበር። አዘውትሮ በተደጋጋሚ የሚናገረው ቃል ይህ ነበር። ታዲያ ኤፍሬም የወንድሙን ንግግር ልቡን ስለነካው እኔ ጋር ይመጣና እማማ ይታገሱ እኮ ደጋግሞ እንደዚህ ይለኛል በማለት ነገረኝ። እኔም ደንግጬ ውይ ምን ነው ምን ታየው ልጄ ስለው እኔ እንጃ ብቻ ደጋግሞ 2014 ካለፈ ምንም ችግር አይኖርም፣ አንተም አትጨናነቅም፣ እንሰራለን ይለኛል አለኝ። ነገር ግን ይታገስ ያ የፈራው 2014 ዓመተ ምህረት ግን ለወንድሙ እንደፈራው ሳይሆን ለእሱና ለአባቱ የመጨረሻቸው ሆነ። ይታገሱን ያሳደግኩት እኔ ነኝ። ልጅ ሲያሳድግና ሲያሳድጉ ብዙ ነገር አለ። ነገር ግን ይታገሱ ለእኔ አይደለም ለማንም ልዩ ልጅ ነበር። ይታገሱ እስከ ዕለተ ሞቱ በእኔና በእሱ መካከል አንድ እንቅፋት ሳያጋጥመን ነው የሄደው። እንጀራ እናት ስሙ ራሱ ተጽዕኖ ይፈጥራል። እኔ ግን ለይታገስ 9 ወር አርግዤ አምጬ ባልወልደውም ወላጅ እናቱ ነኝ። ይታገሱም ለእኔ የመጀመሪያ ልጄ ነው። እሱም የሚሰማው ስሜት ይኸው ነው። ለእኔም የሚሰማኝ ስሜት ይኸው ነው። እንጀራ እናት የሚባለው ስሜት ይሁን ቃል እኛ ቤት በፍጹም የለም። እጅግ የሚገርመው በጎረቤት እንኳ ይታገሱ ከሌላ ይወለድ ከኔ ይወለድ እኔ የይታገሱ እንጀራ እናት ልሁን ወላጅ እናት ልሁን ማንም አያውቅም። በውስጣችን ምንም አይነት ክፍተት የለም። እኔም ከመጀመሪያው ከሟች ባለቤት የወለድኳቸውን ልጆች አላውቃቸውም። የወለድኳቸው ልጆች ቤተሰብ ጋር ነው ያደጉት። አባቴ ነው ያሳደጋቸው። እኔ ልጆቼ እነ ይታገሱ ናቸው። አባታቸውም አንድ ቀን ስለ ልጆቹ ተናግሮኝ አያውቅም። አንድ ቀን ልጆቼ ይበደሉብኝ ይሆን ወይስ ባለቤቴን ያሳዝኑብኝ ይሆን ብሎ አያውቅም። በእኔም በልጆቹም ይኮራል፣ ይመካል። እሸቴ ከቤት እንዳይጎድል ከውጭ ያምጣ በሰፊው ያቅርብ እንጂ በትዳሩ ላይ ስንኖር ግጭት የሚባል ነገር የለም። እኔና እሸቴ ግጭትን አናውቀውም። እሸቴ በተለይ ልጆቹን በተመለከተ ተናግሮኝ አያውቅም። በእርግጥ ሊናገር የሚችለው ነገር የለም። ስንኖር በፍቅርና በፍቅር ብቻ ነው። ይታገስ ሽቁጥቁጥም ነው። ሲጠራኝ እንኳ እማይ ነው የሚለኝ። እማይ አንቺ እኮ ራሽን አትጠብቂም፣ ለምንድን ነው ራሽን የምትጥይ ነው የሚለኝ። ይታገስ እማይ ብሎ ነው የሚጠራኝ። የዳርኩትም እኔ ነኝ፣ አሳምሬ ነው የዳርኩት። እንዳውም እማይ አትድከሚ፣ የምን ሰርግ ነው? እኔ ሰርግ አልፈልግም፣ ለምን ትደክማላችሁ? ወጪ ነው የሚተርፈን ይል ነበር። እኔ መልሼ አይ አንተማ የመጀመሪያ ልጃችን ነህ፣ ወግ የምናይብህ ባንተ ነው፣ ቅብርር አድርገን ነው የምንድርህ እለዋለሁ። እንዳልኩትም ሁለት ሰንጋ ተጥሎ በደንብ ተደግሶ ይታገስ እንዳር ነው። አንተንማ የበኩር ልጄን ቅብርር አድርጌ ካልዳርኩ ልቤ አያርፍም። አንተ ዝም በል፣ በአንተ የሚጠበቅ ምንም ነገር የለም፣ በፍጹም አታስብ፣ አትጨነቅ እለዋለሁ። ይታገሱ ዝምተኛ፣ አስተዋይ፣ የሆዱን በሆዱ የሚይዝ ጭምት፣ ረጋ ያለ ልጅ ነው። ይታገሱ እንደ ዘመኑ ልጅ አይንቀዠቀዥም። የልጅነት መንፈስ አይታይበትም። አልባሌ ስፍራ አይውልም፣ አያስበውም። እንዲህ አይነት ጓደኛም የለውም። ይታገሱ አንገቱን አቀርቅሮ ራሱን ይጎዳል እንጂ ሰውን ቀና ብሎ ማየት አይሆንለትም። ይታገሱ ከልጅነት እስከ እውቀት አንድ ቀን አሳዝኖኝ ወይም አስቀይሞኝ አያውቅም። ባለቤቴ እሸቴ የሚበልጠውን ጊዜ ስለ እኔ ሲጨነቅ ነው የሚውለው። ኋላ ላይ እኔ የስኳር ህመምተኛ ሆንኩኝ። ስለ እኔ ማሰብ ጀመረ፣ መጨነቅ ጀመረ። የሆነ ነገር ከተፈጠረ ባካችሁ እሷ እንዳትሰማ፣ ወለላ እንዳትሰማ፣ ሰምታ እንዳትደነግጥብኝ ባካችሁን ተጠንቀቁ በማለት እንዲሁ ሙሉ ቀን ለእኔ ሲብሰለሰል ይውላል። ደጋግሞ ወለላ የሚያስደነግጥ ነገር እንዳትሰማ፣ መጥፎ ነገር ከሰማች ትወድቃለች፣ ትጎዳለች፣ እባካችሁን ተጠንቀቁላት እንዳለ ይኖር ነበር። ቤተሰቡ በስህተት በአጋጣሚ ሳያስቡት ዘንግተው በድንገት እኔ መስማት የሌለብኝን ወይም እኔን ያስደነግጣል ብሎ ያሰበውን ወሬ ሲያወሩ ከጀመሩ እንኳ ዝም በሉ ዝም በሉ በማለት በምልክት በአይኑም በምኑም ዝም ያስብላቸዋል። እኔ በአጋጣሚ በሆነ መንገድ ሰምቼ እንደዚህ የሆነውን ነገር ለምን ሳትነግሩኝ ቀራችሁ ብዬ ያልኩ እንደሆነ እንዴ ወለላ ምን ያደርግልሻል? ምን ይጠቅምሻል? ጤናሽን አትፈልጊውም እንዴ ይለኛል። ለእኔ እስካሁን በሕይወቴ ለመኖሬ ምክንያት እሱ ነው። ላለፉት 13 ዓመታት በዚህ በስኳር በሽታ እየተሰቃየሁ እገኛለሁ።
እሸቴ እኔን ለማዳን ያልሞከረው ነገር የለም። እዚህ ቦታ ጸበል አለ ከተባለ ሰዎች በጸበል ዳን ብለው ሲያወሩ ከሰማ በቀጥታ ወደ ተባለው ጸበል እንሄዳለን። እሸቴ እኔ በሰላም ደስተኛ ሆኜ ህመሜን እያስታመምኩ እንድኖር፣ እንዳልበሳጭ፣ እንዳላዝን የማያደርገው ነገር አልነበረም። የመጨረሻ ልጄም ቤዛም ታማሚ ነች። ገና በልጅነት እድሜዋ የልብ ህመም አለባት። በእኔ ላይ ተጨማሪ ሆና ስለ እሷም ይጨነቃል። ታዲያ ይህ ጦርነት እየገፋ ባለበት ሁኔታ እንደ አጋጣሚ ሆኖ ልጄን ቤዛን ከልጄ ኤፍሬም ጋር ይዘን ወደ አዲስ አበባ ለጸበል መጥተን ነበር። በ3 ቀናት ያህል በጸበል ስፍራ ቆይተን ወደ ቤታችን ወደ ሸዋሮቢት ለመመለስ ስንዘጋጅ የሸዋሮቢት መንገድ ተዘግቷል ተባለ። እንግዲህ ምን እናደርጋለን፣ ሀገር ተረጋግቶ መንገድ እስኪከፈት ድረስ በማለት ትልቋ ልጄ ወርቅነሽ አዲስ አበባ ስለምትኖር ወደ ወርቅነሽ መኖሪያ ቤት አመራን። እዛው አረፍን። በዚህ መሀል ከእሸቴ ጋር ስልክ እንደዋወላለን። ያው እንደሚታወቀው ለእኔ ከማሰቡ የተነሳ ምንም አይነግረኝም። እሸቴ በተፈጥሮም ያሰበውን ያደርጋል እንጂ ማውራት አልተሰጠውም። ሀሳቡን ሊያስቀይረው የሚችል ምንም ነገር የለም። በእርግጥ እሸቴ ከምንም በላይ ለቤተሰቡ ቅድሚያ ይሰጣል። ሆኖም ግን እንደዚህ አይነት መጨናነቅ ውስጥ እንዳይገባ እኛም በአጋጣሚ ወደ አዲስ አበባ መጥተናል። ቀሪው ቤተሰብ እንዲሸሽ ወይንም ካጠገቡ እንዲርቁ አድርጓል። ስለዚህ እሸቴ የሚያስበው ለማድረግ ሁኔታዎቹን ተመቻችተውለታል። ከልጁ ከኤፍሬም ጋር ስልክ ይደዋወላል። ለእነሱም ቢሆን ምንም እንደማይሆን እሱም እንደ ሌሎቹ የከተማው ነዋሪ ሸሽቶ እንዲወጣ ይነግረዋል። ሲነጋገሩ እኛም እንሰማለን። ነገር ግን ውሎ ሲያድር እውነቱ ገፍቶ መጣ። ህዳር 17 ቀን ያችን ቀን አዲስ አበባ ከልጄ ከወርቅነሽ ቤት ሆነን በአጋጣሚ ደግሞ ወርቅነሽ ስራ ገብታለች፣ በአጠገባችን የለችም ነበር። እሸቴ ስልክ ደወለ። ስልኩን ልጄ ቤዛ አነሳች። ስልኩን ለኤፍሬም ስጡት፣ ለኤፍሬም ስጡት አለ። ኤፍሬምም ስልኩን ሰጠው። በዚህ ስልክ ጥሪ ውስጥ ግን ፈጽሞ ልናምነው የማንችለው፣ ያልገመትነው፣ ያልጠበቅነው ዱብዳ የሆነ ዘግናኝ የሚሰቀጥጥ አሳዛኝ መልእክት አስተላለፈልን። ልጄ ይታገስ ተመታብኝ፣ ልጄ ይታገስ ሞቷል አለ። እጅግ የሚመር የሚጎፈንን አሳዛኝ ዜና ነበር። ይህን ስንሰማ ግራ ተጋባን፣ ተደናገጥን። የምንሆነው ጠፋብን፣ የምንይዘውን የምንጨብጠውን ነገር አጣን። እኔም ልጆቼን ይዤ መላቀስ ሆነ። ኤፍሬምም ያንን ዘግናኝ መልእክት እንደሰማ አባቱን በስልክ ማናገር አልቻለም። የሰው ልጅ የማይሸከመው የመከራ አይነት የለም። ይህንን የመሰለ ዘግናኝ መከራ መሸከም ግን ሆነብን፣ ተሸከምነው። እንደገና ደግሞ እንባችንን ዋጥ አድርገን እሸቴ ያለበትን ሁኔታ ለማጣራት ስልክ ደወልን። ብንደውልም ምንም አይነት የስልክ ምላሽ የለም። አሁን ለመግለጽ የሚከብድ ስሜት ውስጥ ገባሁ። በእንዲህ አይነት ሁኔታ ውስጥ ሆነን ቆየን። ጊዜው መምሸት አይቀርም። መሸና ወርቅነሽ ከስራ መጣች። የተፈጠረውን ከአባቷ አንደበት የሰማነውን ነገርናት። ተያይዞ መላቀስ ሆነ። መፍትሄ የሌለው ለቅሶ። የተፈጥሮ ሕግ ሆነና መሼ ነጋ፣ መሼ ነጋ፣ ዋልና አደርን። በመጨረሻም እዚህ አዲስ አበባ ያለው ወንድሙ ዶክተር ይተብቱ ሞገስ መጥቶ የሁለቱንም የአባትና ልጅ ሞት ነገረን። ቁርጣችንን አወቅን። ወዴት ይኬዳል? ማንስ ይጠየቃል? ሲውል ሲያድር የደረሰብንን መከራ ሁሉም ኢትዮጵያዊ ተጋራን። ለቅሶው፣ ሐዘኑ የሕዝብ ሆነ። ይህም ለእኛ መጽናኛ ሆነ። ሁለት እጅግ የምንወዳቸውና የቤተሰቡ ቁልፍ የሆኑ ሰዎች በሕይወት ብናጣም ወደ ቤት መመለስ አይቀርም። መንገድ ተከፈተ፣ ወደ ቤት ተመለስን። ከቅርብ ቤተሰብ፣ ከዘመድ፣ ከወገን እንዲሁም ከከተማው ሕዝብ ጋር ሆነን ተላቀስን። እምባ አይመልሳቸውም። እምባ ከሞት ይመልስ ቢሆን ኖሮ በተመለሱ። ሰው ሐዘኑን የሚገልጸው በእንባ ነው። ሌላም መግለጫ አለው። ሬሳቸው ተገኝቶ እዛው እንደወደቁበት ስፍራ እንደ ነገሩ አፈር እንደለበሱ ስሰማ ደግሞ የበለጠ አመመኝ። ያ ደግ ሰው፣ ያ ቸር ሰው፣ ያ ጀግና ሰው ሬሳው ከነ ልጁ የትም ወደቀ በማለት በጣም አዘንኩኝ። ነገር ግን ሀገር ሰላም ሲሆን አስከሬናቸው ከወደቁበት ተነስቶ ወደ ቤተ ክርስቲያን መጥቶ እንደሚቀበሩ ከዘመድና ቤተሰብ ጋር መከርን። በእነሱ ሞት አደጋ ተጋርጦበት የነበረው ሕዝብም የሰላም አየር ተነፈሰ፣ ሀገርም ሰላም ሆነ። የጀግኖቹ የቀብር ስነ ስርዓትም ባማረ ባሸበረቀ ሁኔታ በክብር ከወደቁበት ተነስቶ በጀግና የአቀባበር ስነ ስርዓት በሸዋሮቢት ቅድስት ማርያም ቤተ ክርስቲያን አረፈ። እጅግ በሚያስደንቅ ሁኔታ ልዩ ክብር ተሰጥቷቸው ሕዝብ ንቅል ብሎ ወጥቶ የሚገባቸው የጀግና አሸኛኘት በማየት እውነትም ልጄና ባለቤቴ አልሞቱም በማለት ደፈርኩ። ይህ ሞት አይደለም። ሞትንማ ማንም ይሞተዋል።
እኔም ነገ ወደ ሞት እሄዳለሁ። ሁሉም ተራውን እየጠበቀ ይነጉዳል። ነገር ግን የእነሱን አይነት የክብር ሞት ለመሞት መታደል፣ መመረጥ፣ መሰጠት ያስፈልጋል። እኔም በእነሱ ዕድሜ እስከፈቀደ ስኮራ እኖራለሁ። ልጆቹም፣ ወንድሞቹም፣ እህቶቹም፣ ወገኑ ሁሉ እንዲሁም መላው ኢትዮጵያዊ ሁሉ በነሸቴ የጀግንነት ተግባር ሲኮራ ይኖራል። በመጨረሻ ግን ለመላው የኢትዮጵያ ሕዝብ ከጎኔ ሆናችሁ ላጽናናችሁኝ፣ የእሸቴን አደራ ተቀብላችሁ በተግባር ላረጋገጣችሁልኝ፣ በእሸቴና በይታገስ ተግባር ኮርታችሁኝ ላኮራችሁን ሁሉ እጅግ የከበረ ምስጋና አቀርባለሁ። ፈጣሪ ብድራታችሁን ይክፈልልን።